ሞት የገባው በኃጢአት ምክንያት ነው ተብለናል። ምንም የሮሜ ምዕራፍ 5 ላይ ይናገራል። በኃጢአት ምክንያት ሞት ወደ ሰው ገብቷል። ለምን እመቤታችን ሞተች? ማለት መሞት ነበረባት ነው አልነበረባትም? ምንም የአዳም ስጋን የአዳም ኃጢአት ከሰራ በኋላ የያዘውን ስጋ፣ ያን የወደቀውን ስጋ እሱን ካልያዘች ለምንድን ነው የሞተችው? ያ consequence ኡ የአዳም ኃጢአት consequence እሷ ላይ አልደረሰም ከተባለ okay then ለምን ሞተች? ኃጢአትን ሰርታ ነው? አይ አልሰራችም ነው አይደል የሚባለው? So ከሆነ then ለምንድን ነው የሞተችው? የክርስቶስን ልነግራችሁ ነው ምን ያህል ልዩ እንደሆነ። የክርስቶስ ሞት ከኛ ጋር አንዳንድ ሰዎች አነጻጽረው ያስቀምጡታል። እነግራችኋለሁ የክርስቶስ ምን ያህል ልዩ እንደሆነ። ግን እመቤታችን ለምንድን ነው የሞተችው? ለምን የሞተችው? በቃ አለቀ። የአዳም ዘር ስለሆነች ነው። That's it። አዳም ኃጢአትን አደረገ፣ የወደቀውን ስጋ ያዘ። እሺ፣ so ከአባቶች በጣም በርካታ ነው ማሳየ፣ እግዚአብሔር በሚያውቀው ማለት ነው። ቦስ ወንድሜ አንተ ዝግጁ ሁን እንጂ እና ደግሞ ይህንን ከአባቶች በማየት ምክንያት ብቻ ድንግጥ የምትል አይነት ሰው እንዳትሆን እንጂ ምንም ከአባቶች ከኢትዮጵያም ከኢትዮጵያ ሊቃውንትም ከውጩም በጣም በርካታ ላሳይ ይችላሉ። ቆይ አንዴ፣ ለምሳሌ ይኸው ፊት ለፊት ላይ የመላከ ብርሃን አድማሱ ጀንበር የቅርብ፣ እንደውም የቅርብ ላሳየ አንዴ። ለምሳሌ መላከ ብርሃን አድማሱ ጀንበሬ ታውቃቸዋለህ አይደል?
ጥሩ ነው።
እሺ፣ መድሎተ አሚን መጽሐፍ አንድ አጋጣሚ ፊት ለፊቴ ስለሆነ መጽሐፉ እሺ። Okay። አይደለም። አንዴ guys። እሺ፣ ቪዲዮ ላብራላችሁ ቆይ እና ላስነብበ። እሺ፣ አንዴ ይቅርታ። Right.
ሰላም፣ mute አድርግ።
እሺ፣ እንትን አድርጉ። ምንድነው የኔ አሁን ቪዲዮ ከፍቻለሁ እና ቪዲዮ ንኩት ንኩት ምናምን። ይኸው መድሎተ አሚን፣ መድሎተ አሚን መላከ ብርሃን አድማሱ ጀንበሬ ነው ጸሐፊው። እሺ፣ አባ ጳውሊን ጠቅሰው ይመልሳሉ። እሺ፣ የቱ ጋር መሰላችሁ? እሺ፣ እዚህ ጋር መንፈስ ቅዱስ የሚለው እሺ፣ ከላይ እሺ፣ ከዚሁ paragraph እንጀምር። በዚህ ጊዜ መለኮት ርቀቱን ለቆ ሳይገዝፍ ሳይለወጥ፣ ትስብእትም ግዘፍን ለቆ ሳይረቅ ሳይለወጥ እንደ ነፍስና እንደ ስጋ በተዋህዶ አንድ አካል አንድ ባህሪ ሆነ። ወልድ ለለቢሰ ስጋ ማለት ይህ ነው። ማለት ወደ እመቤታችን ሶስቱ አካላት ሲመጡ ከላይ አስቀምጦ ነበረ።
አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ ለለቢሰ ስጋ ብሎ አስቀምጦ ነበር። እና ወልድ ለለቢሰ ስጋ ነው የመጣው ብሎ ሲያስቀምጥ ስጋ ማለት ይህ ነው ይላል። Okay፣ ወልድ ለለቢሰ ስጋ ማለት ከስጋ ጋር በመዋሃድ አንድ አካል አንድ ባህሪ በመሆን ማለት ነው። ለለቢሰ ስጋ ሲባል እሱ ነው፣ ውህደቱን የሚያሳይ ነው ይልና አብ ለአንጽሖ ማለትም ይላል። እዚህ ጋር አብ ለአጽንኦ፣ ይቅርታ፣ አብ ለአጽንኦ ማለትም ሰማይ ምድር የማይወስኑትን ምሉዕ ስፉሕ ረቂቅ መለኮትን እመቤታችን በጠባብ ማህፀን እንድትችለው አጸናት ማለት ነው ይልና መንፈስ ቅዱስ እሺ ለምንድን ነው የመጣው ይላል። ይኸው አንብቡ ሁላችሁም እዚህ ጋር። መንፈስ ቅዱስ ለምንድን ነው አለ? ለአንጽሖ meaning ለማንጻት። Okay፣ መንፈስ ቅዱስ ለምንድን ነው የመጣው አለ? ለማንጻት፣ ለአንጽሖ ለማንጻት ነው የመጣው ይላል። እሺ፣ ከምንድን ነው የሚያነጻው? መንፈስ ቅዱስ ለአንጽሖ ማለትም ይልና ትስብእትን ከአዳም መርገም አንጽቶ ቀድሶ ለተዋህዶተ መለኮት የበቃ አደረገው ማለት ነው። የመንፈስ ቅዱስ ወደ እመቤታችን የመምጣቱ ሚስጥር ለምንድን ነው አለ? ለአንጽሖ ለማንጻት ነው። ትስብእትን ከአዳም መርገም ለማንጻት አለ። አሁን እንዲህ ያሉ ነገሮች በቤተክርስቲያናችን ውስጥ አሉ የሉም? በሚገባ አሉ። አንድ ይቅርታ፣ ከኢትዮጵያ ወጣ ብዬ እንደነ ቅዱስ ያዕቆብ ዘስሩግና ሌሎችንም መጥቀስም ደግሞ ይቻላል። እነ ቅዱስ ያዕቆብ ዘስሩግ በጣም clearly ምንድነው On Mother of God በተሰኘ ጽሁፉ ላይ፣ mute አድርጉ። እሺ፣ በግልጽ ያስቀምጣሉ። አሁን ይህንን ያስቀመጥኩልህ ቅርብህ ስለሆነ ነው። ቢያንስ መርዶተ አሚን የኢትዮጵያ መጽሐፍ ነው። መላከ ብርሃን አድማሱ ጀንበሬ በጣም ትልቅ ሊቅ ናቸው። ከእሳቸው በፊት ሲጀመር እመቤታችን የወደቀውን ስጋ አልያዘችም የሚል፣ የወደቀውን ስጋ አልያዘችም የሚል በግልጽ የተጻፈ ነገር እኔ አይቼ አላውቅም ኢትዮጵያ ውስጥ ከእሳቸው በፊት። ይኸው እሳቸውም ይሄ actually በዚህኛው በ side ያለውን ነው የተናገሩት። ምንም ይሄ ለአንጽሖ ከመምጣቱ አንጻር የወደቀውን ስጋ እንደያዘች ነው የሚያመለክቱት። ከእሳቸው በፊት በኢትዮጵያ ውስጥ የወደቀውን ስጋ እመቤታችን አልያዘችም የሚል እኔ አይቼ አላውቅም። ሊኖር ይችላል ካለ አያለሁ። እኔ ግን እስካሁን አይቼ አላውቅም። ብዙ ሰዎችም ሲናገሩ ስሰማ ሲጠቅሱ አይቼ አላውቅም። ያን ያህል እንዳለ የሚጠቅሷቸው ሰዎች ከመላከ ብርሃን አድማሱ ጀንበሬ በኋላ ያሉ ሰዎችን ነው ጠቅላላ። አሁን በቅርብ በቅርብ ያሉ የሚናገሩ ሰዎችን ነው። እና ስለዛ እሱ ደግሞ ጥንቃቄ ይፈልጋል። ምናልባት ከካቶሊክ ሰምተን እንዳይሆን፣ ካቶሊኮች እንደዛ ብሎ ስለሚያምኑ የ Immaculate Conception የሚባል ትምህርት ስላላቸው ከእነሱ ሰምተን እየተናገርን እንዳይሆን፣ የኦርቶዶክስን ትምህርት ትተን የካቶሊክን ትምህርት ተሸክመንም እንዳይሆን ደግሞ መጠንቀቅ አለብን። አሁን እንደዛ ነው ብዬ የደመደምኩላችሁ አይደለም፣ እንደዛ ሳይሆን ግን ደግሞ እንዳይሆን መጠንቀቅ አለብን። አንዳንዶች አይ እመቤታችን የወደቀውን ስጋ ይዛለች የሚሉ ሰዎች ሲነሱ አይ እነሱ ከውጭ ሀገር ተምረው ነው ይባላል። እንደዚህ እነዚህኛዎቹ ራሳቸው ከካቶሊክ ተኮርጆ ቢሆንስ በምን ይታወቃል? ስለዛ በጥንቃቄ ሁሉም ነገር መታየት አለበት። ግን በእኛ ሀገር ውስጥ እንዲህ ያለ ነገር አለ። መላከ ብርሃን አድማሱ ጀንበሬ እስከማውቀው ውጭ ሀገር ሄደው ተምረዋል? አይ የተማሩ አይመስለኝም እስከማውቀው። እሳቸው ይኸው በዚህ መልኩ አስቀምጦታል። ለምሳሌ እና ምንድን ነው እኔ ያን ያህል እንደው የሚያስፈልጋቸው አይነት ከሆነ ጌታችን ገና ከጅምሩ የተዋህደው ስጋ እንደምን ያለ ስጋ ነው ከሚለው ተነስቼ የእመቤታችን በጣም ግልጽ ነው። የእመቤታችንንም አድርጌ ማሳየት እችላለሁ። ማለት ሰፋ ያለ ነገር ልሰራላችሁ እችላለሁ። ልክ ከዚህ ቀደም ፍጡር ፍጡር ላይ ሰፋ ያለ ቪዲዮ ሰርቼላችሁ ያልነበር፣ አሁን ደግሞ ይህንን በጣም ሰፋ ባለ መልኩ ማስቀመጥ ማሳየት እችላለሁ። ያን ያህል እንደው የሚጠቅማችሁ ከሆነ እንደ ዝም ብሎ እያጨቃጨቀ እንትን እንዳይል ነው፣ ምንድን ነው እንዳይቀጠል በሚለው ነው ዝም የምለው እንጂ ብዙ ሰዎች ነገረ ክርስቶስን እኔ ያነበቡ አይመስለኝም፣ ከታላቅ ይቅርታ ጋር ማለት ነው። እኔ ቢያንስ ምንድን ነው On the Incarnation ን እንዳልኳችሁ ሰው ማንበብ አለበት። በእንተ ተሰግዎተ ቃልን እናንተም አንብቡ ሁላችሁም። በተለይ ዘጠነኛው section ን ደግሞ በደንብ እዩት። ዘጠነኛው section በደንብ እዩት። ገጹ ስንት ነው? 40 ስንት ነው ያየነው? 41 ነው። 41 መሰለኝ አይደል? አንዴ።
ገጽ አንድ ነው።
45፣ 45፣ 45።
እሺ።
እና so ሁለቱም ሀሳቦች ካሉ በቃ አጨቃጫቂ ነው። እንግዲያውስ ምንድነው ሊቃውንቱ ተሰብስበው ያለውን ነገር በስነ ስርዓት አጥርተው፣ ይሄ ዝም ብሎ እንደዚሁ የተያዘው ነገር ብቻ ጫና አድርጎባቸው ሳይሆን በስነ ስርዓት ከጥንት ጀምሮ የመጣውን ነገር የአባቶቻችንን አስተምህሮ አይተው አይ የኛ ትምህርት እንዲህ ነው ብለው ሊሰጡ ደግሞ የተገባ ይሆናል። እና እንደዛ ነው። Even ቆይ አንዴ ላሳያችሁ። መጽሐፈ ምስጢር ላይ አሁን ብዙ ሰው እንትን ነው የሆነ ቃላትን በሰማ ቁጥር የሚያስደነግጠው ምን አይነት ሰው ነው? ብዙም የማያነብ ሰው ነው። አሁን አባቶቻችን ምን እንደሚሉ ላሳያችሁ። መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ አንዴ። እሺ፣ መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ መጽሐፍ ነው። እንዲህ ይላል። የፋሲካ ምንባብ ላይ ነው። የፋሲካ ምንባብ 20ኛው ምዕራፍ ቁጥር 41 ላይ እነሆ ናዝራዊ ኢየሱስ መንግስቱን ገለጠ፣ አምላክ ሲሆን በፈቃዱ ሰው ሆነ። አምላክ ሲሆን በፈቃዱ ሰው ሆነ። እግዚአብሔር ሰው ለመሆን ወረደ፣ ሰውም እግዚአብሔር ለመሆን ከፍ ከፍ አለ። ልክ እግዚአብሔር ሰው ለመሆን ወረደ፣ ሰውም እግዚአብሔር ለመሆን ከፍ ከፍ አለ። አምላክ ሰው ሆነ፣ ሰው አምላክ ሆነ የምንለው ማለት ነው። ቅዱስ ጳውሎስም እግዚአብሔር ዓለምን ተወዳጀ እንዳለ ዳግመኛ የኃጢአትን ስጋ ለበሰ፣ ያችንም ኃጢአት በስጋው ድል ነሳት። ምን ለበሰ? የኃጢአትን ስጋ ለበሰ። የኃጢአት ስጋ ምንድን ነው? በመጽሐፍ ቅዱሳችን የኃጢአት ስጋ፣ የኃጢአትን ስጋን የለበሰው ጌታችን አለ እዚህ ላይ። የኃጢአት ስጋ ምንድን ነው? የኃጢአት ስጋ በአጭሩ ኃጢአት ይሰለጥንበት የነበረው የእኛ ስጋ ማለት ነው። የኃጢአት ስጋ ይሻር ዘንድ አሮጌው ስጋችን ከእርሱ ጋር እንደተሰቀለ እናውቃለን እንደሚለው ሮሜ 6፣ ኃጢአት የሚበረታታበት ስጋ ግን ጌታችን ግን ያንን ስጋ ከቃሉ ጋር ስላዋሃደው አዋህዶት በዛው ስጋ፣ imagine፣ ኃጢአት ሲበረታበት በነበረው ስጋ ማለት ነው። ኃጢአትን ራሱን ድል ነስቶ አሸነፈውና ሰው ከኃጢአት ባርነት በዛው በኩል ነው ነፃ ያወጣን እኛን። ከኃጢአት ባርነት ነፃ የወጣ ነው እንደዛ ነው። እና የኢትዮጵያ ቤተክርስቲያን Christology በደንብ ማጥናት ይጠይቃል። በኢትዮጵያ ቤተክርስቲያን ውስጥ ያለውን Christology Christology ነው። Actually የትም በኢትዮጵያ ብቻ የራሷን ከየትም አታመጣም። የሌሎቹም ለራሳቸው ከየትም አያመጡም። ግን አገላለጹ፣ ይሄ መረዳት መንገዱ፣ ይሄ ምንድን ነው የምንገልጽበት መንገድ ምናምን እሱ በደንብ መታየት ያለበት ይመስለኛል። እንደዚሁም ብሎ ብዙ ሰዎች በልምድ የያዙት የሆነ ነገር ይኖርና ከሱ ውጭ በተነገረ ቁጥር ድንግጥ እያሉ ብቻ እንዲሁ ዝም ብሎ ድንጋይ የሚወረውሩ ልጆች አሉ እንጂ ምንም ቀላል ነገር ነው። አሁን ይህን ባታስወሩኝ ደስ ይለኝ ነበር እንደዚህና እንደዛ እያላችሁ። ለማንኛውም እይታዎች ካሉ እይታዎችን ያዙና እናንተ ሃይማኖታችሁን ብቻ እወቁ። ሃይማኖታችሁን ይዛችሁ ወደ ቅዱስ ቁርባን ቅረቡ ነው፣ እንቅረብ ነው። ያ ንስሐ ገብተን ቅዱስ ቁርባን እንቀበል። ዝም ብሎ ቅዱስ ቁርባን ሳንቀበል ዝም ብሎ እንደዚህ ጉንጭ አልፋ ክርክር ራሱ አሰልቺ ነው። በስመ አብ። ብንችል መሆን ያለበት በቃ ቅዱስ ቁርባኑን እየተቀበልን እንኑር። አሰልቺ የሆነ ክርክር ውስጥ አንግባ። በጣም እንደ አንገብጋቢ ከሆነ መልስ ሰጥበታለሁ። ሰፋ ያለ ቪዲዮ ሰራበታለሁ። በጣም ሰፊ ለዩቲዩብ የሚሆን ለ1 ሰዓት ለ2 ሰዓት የሚረዝም አይነት ቪዲዮ አስቀምጣለሁ፣ አስፈላጊ ከሆነ ማለት ነው። ግን እሱ በጣም እንደ አስፈላጊ ከሆነ ነው። ከዛ ውጪ ግን እኔ ምንም በቃ አንቆርብም ምናምን ነገር፣ ንስሐ አንገባም፣ አንቆርብም፣ ዝም ብሎ እዚህ ላይ ብቻ መዳረቅ አሰልቺ ነው። ስለዛ ትኩረታችን ቅዱስ ቁርባኑ ላይ ቢሆን መልካም ነው ብዬ አስባለሁ። እና አንዳንድ ሰዎች የሚናገሩትን ሁሉ እንደዚሁ እየሰማን አንሸበር። አሁን ለምሳሌ አንድ ሰው፣ ቆይ ላሳያችሁ በጌታ፣ እንደው እዚሁ ከገባ አይቀር እሺ ትንሽ ነገር ልበላችሁ። ምን ያህል አንዳንድ ሰው እንደዚሁ በክፋት በጣም ያዝናሉ። በክፋት ባልም ደስ ይለኛል ካህን ስለሆኑ፣ ግን እኔ ቄስ ይዞ ማን ነው፣ sorry ይቅርታ፣ መስቀል ይዞ በዚህ ደረጃ ሰውን misrepresent ለማድረግ መቸኮል ምን እንደሆነ አይገባኝም። አንዴ ቆይ፣ mute አድርጉ የከፈታችሁ ሰዎች። ቲክቶክ።
Mute አድርጉ።
የእኛን መዝሙር ከዮሐዴ ጋር፣ ከዚህ ከዮሐዴ ጋር አብራችሁ ታመጣላችሁ። ኧረ በጣም ታሳፍቁ። ማን ነው ትዝታ የምትባይ ሴትዮ? ትዝታ የምትባይ ሴትዮ ይሄ በፍጹም የዮሐዴ በጣም ጸዴ እኮ ነው። የዝማሬ ውድድር ብላ ታስገባለች እንዴ?
ቅዱስ ሚካኤል አልከሰርኩም አንተን አንተን ብዬ አላፈርኩም አልከሰርኩም።
ዮሐዲ በጣም ጸዴ ነው። ዮሐዲ በጣም ጸዴ ነው። ከኛ ጋር አብሮ አይገባም። እሺ ማን ነበሩ? ቀሲስ ኪሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንዴ ቆይ። ከዚህ ቀደም ቅዱስ ጳውሎስ አሁን ቢኖር ምናምን ብዬ ቆይ እንትን ልበላችሁ እዚሁ፣ ቆይ እዚሁ ጋር share ላድርጋችሁና forward ወዴት? ወደ group። እሺ።
ሰይመር mute አድርግ እባክህ።
እሺ፣ ከዚህ ቀደም እንደምታስታውሱት እንትን ብያችሁ ነበር አይደል? ሐዋርያው ቅዱስ ጳውሎስ አሁን ላይ ቢኖር፣ ይኸው ጽሁፉን አብረን እናንብበው። ሐዋርያው ቅዱስ ጳውሎስ አሁን ላይ ቢኖርና፣ sorry፣ አሁን ላይ ቢኖርና ወደ እኛ መልእክትን ቢጽፍ ምን የሚል ይመስላችኋል ብዬ ጠየኩና እኔ የሚመስለኝን አስቀመጥኩኝ። በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኢትዮጵያ ላለችው የእግዚአብሔር ቤተ ክርስቲያን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በመካከላችሁ አንዳንዶች በገድላት ተአምራት ውስጥ የተቀመጠውን ሁሉ ካልተቀበላችሁ በክርስትናችሁ አትቀጥሉም እያሉ ልባችሁን እያወኩ በቃል እንዳናወጣችሁ ሰማን። የሚያናውጣችሁ ማንም ቢኖር ግን ፍርድን ራሱ ይሸከማል። የሚያናውጣችሁ ይቆረጥ። እናንተ ግን መዳን የሚገኝበትን ነገር አስቀድማችሁ አውቃችኋልና በእርሱ ጸንታችሁ ኑሩ። በዛም ላይ ደግሞ በመካከላችሁ ፍቅርን አብዙ። እንጀራንም ወይም ቅዱስ ቁርባንም ለመቁረስ በተሰበሰባችሁ ጊዜ ከጌታ ስጋና ደም አትሽሹ። በእነዚህ ሁሉ ጽኑ፣ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ጸጋ ከእናንተ ጋር ይሁን ብዬ ጻፍኩኝ እና ይህንን በምን መልኩ አጠማዝ እኔ በጌታ በኢየሱስ እኔ አይ አሩ ነው እኔ ሰው ማለት ነው ክርስቲያን ወንድሙ ወድቆ እንዲመለከት ጓጉቶ ሲጠብቅ ሳይ እንዴት ያማል በጌታ በኢየሱስ። አንዳንድ ሰዎች የሆነ እገሌ መናፍቅ ነው ብለው አንዴ ከተናገሩ ወይም ደግሞ የስህተት ትምህርት አለበት ብለው ከተናገሩ ጓግተው የሚጠብቁት ነገር ቢኖር እናንተ እስክትወድቁ ድረስ ነው። እስክትወድቁ ድረስ ጓግተው ነው የሚጠብቁት። በቃ እነሱ ያሉት ነገር እስኪሳካ ድረስ ማለት ነው። እነሱ የተናገሩት ነገር እስኪሳካ የምርም ይኸው እውነት ነው እኛ የተናገርነው ለማለት ሲሉ እናንተ እና የእናንተን ውድቀት ጓጉቶ የሚጠባበቁ ሰዎች አሉ። እና ይሄ በጣም እኔ በጌታ በኢየሱስ እኔ እንዴት እንደዚህ እንደሆንን አላውቅም፣ ግን አደገኛ ነው እንዴ። አንተ የፈለገ ሰውን ብጠላው በሌላ ነገር ሰው ውድቀትን ሊመኝልህ ይችል ይሆናል። በሃይማኖት ላይ እንዴት ሰው ውድቀትን ይመኝልሃል? በሃይማኖት በዘላለም ሕይወት
እሱ ነው።
አይሰማም።
እሺ sorry፣ እሺ ተመልሼ መጥቻለሁ መሰለኝ። አሁን ተቋርጦ ነበር እና ምንድን ነው፣ አዎ የሆነ አይ no ውድቀቱንማ እንዴት እንመኛለን፣ እንዳይወድቅብን እኮ ነው፣ እኛም እኮ ለዛ ነው ምናምን እኮ እንደዚህ የምንሆነው ምናምን ሊሉ ብሎ ሲናገር እኮ ሰው ልትሰሙ ትችላላችሁ። ግን ይሄ ውሸት፣ በጣም ውሸት። ምግባሩ ይገልጠዋል፣ የሚናገርበት tone ኡ ይገልጠዋል። ሆን ብለው ያንተን የሚያጠማዘዙብህ ከሆነ በቃ የሚመኙልህ ሌላ ነገር ነው። እና አይ ምንም ትምህርት ስላልሆነ record እንኳን አያስፈልገውም ይሄ። እና አንዳንድ ጊዜ አደገኛ ነው። እኔ በዘላለም ሕይወት ላይ ውድቀትን የሚመኝ ሰው ይሄ በስመ አብ በጣም አስቸጋሪ፣ ክርስቶስን በጣም አስቸጋሪ ነው። እና ለማንኛውም በተቻለን አቅም misrepresent ላለማድረግ በጣም መሞከር አለብን። ቆይ አንዴ ምን እንዳሉ ላሰማችሁ። እሺ።
እሺ።
ቆይ አንዴ መሀል አትግቡ፣ mute አድርጉ። መሀል አትግቡ please፣ እየተወራ እያለ። ማለት respect አደርጋቸዋለሁ ቀሲስን፣ ግን ይሄኛው ያደረጉት ነገር ግን ቅዱስ መስቀልን እጃቸው ላይ ይዘው በዚህ ደረጃ እንደዚህ በስመ አብ እኛ ላይ ምንም የሚያመጡት ነገር እኮ የለም። እንትን አድርጉ እሺ፣ admin ኦች ገብተው mute የማያደርጉ ሰዎች ሲኖሩ mute እያደረጋችኋቸው እሺ። እና ምንም እኮ እንትን ኖሮብን እኮ አይደለም፣ ማለት ያን ያህል ችግር ኖሮብን አይደለም። እንደዚህ ማንም ሰው እንደፈለገ ቢናገርም ያን ያህል አያስጨንቁንም። ማንም ሰው አያስጨንቀንም። ግን ትንሽ ያው ስለሚያሳዝነው ነገርየው ሰው እንዴት በዚህ ደረጃ እንትን እንደሚል ሳይ በጣም የሚያስገርም። እሺ ላሳያችሁ ምን እንዳሉ። የት አለ ነበር? Okay።
ተወዳጆች ሆይ እንዴት አላችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ከዚህ በፊት በክፍል አንድና በክፍል ሁለት ገድላትና ድርሳናትን ሳይቀበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆኖ መቀጠል ይቻላል ለመሆን ሳይሆን መቀጠል ይቻላል ወይ በሚል ርዕስ የሰራሁት ሰፋ ያለ የብዙ ሰዎችን ጥያቄ ሊመልስ የሚችል ቪዲዮ ነበር። እንግዲህ ዛሬ በክፍል 3 ደግሞ አንድ ቪዲዮ ሰራላችኋለሁ። ይህን ቪዲዮ ለመስራት ያነሳሳኝ በቲክቶክ የሚያገለግል አንድ ወንድማችን አለ። በጣም ብዙ ሰው የሚከተለው ሁላችሁም የምታውቁት በቴሌግራም ያጋራው አንድ ጽሑፍ ነበር። እኔ እንኳን ሰው ፈልጌ ነበረ። ነገር ግን ብዙዎች ደግሞ በቪዲዮ አድርገው እሱን ሲያጋሩ ስላየሆነ ወደ ብዙዎች ስለተዳረሰ ሀሳቡ ደግሞ ብዙ ሕጸጽ ያለበት ችግር ያለበት የቤተክርስቲያን አስተምህሮ ያልሆነ ስለሆነ ያንን ለማድረግ በዛ ዙሪያ ላይ አንድ ሀሳብ መሰንዘር ፈልጌ በክፍል 3 ቪዲዮ መጥቻለሁ ማለት ነው። እንግዲህ ወንድማችን ምንድን ነው የሚለው? ቅዱስ ጳውሎስ በዚህ ዘመን ቢኖር ኖሮ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት መልእክት ይጽፍ ነበር አሁን ስላለን ክርስቲያኖች የሚል ርዕስ ምንድን ነው ያለው? ቅዱስ ጳውሎስ እንዲህ ይል ነበራል። ከጌታ ከአምላካችን ከአብ ከወልድም ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። እንግዲህ እናንተ የኢትዮጵያ ክርስቲያኖች ሆይ በመካከላችሁ አንዳንድ ሰዎች ተነስተው ገድላትና ድርሳናትን ካልተቀበላችሁ በስተቀር በእምነታችሁ መቀጠል አትችሉም የሚል ሀሳብ እንደሰነዘሩ ሰምተናል። ይህንን ሀሳብ የሰነዘሩ ሰዎች ፍርድን ለራሳቸው ያከማቻሉ። እኒህ ሰዎችም ከመካከላቸው ተቆርጠው ይወገዱ፣ እናንተ ግን ለቅዱስ ቁርባኑ ተሳተፉ፣ ተሻሙ የሚል ሀሳብ ይሰነዘር ነበር ብሎ እንግዲህ ቅዱስ ጳውሎስን ሆኖ ነው የተናገረው። በጣም የሚገርም ነው። የቅዱስ ጳውሎስን ልብ ወክሎ ነው የተናገረው። እንግዲህ እኔ ራሱን ከቅዱስ ጳውሎስ ጋር አስተካክሎ ይሆን እርሱ ያውቀዋል።
ቅዱስ ሚካኤልን እኔ እሺ ለእንደዚህ አይነት ሰው እንዴት ነው መልስ የምንሰጠው? ራሱ በጌታ ስም ማለት of course አይ መልስ አልሰጥም ሲጀመርም ግን ወዩ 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 ወዩ። እሺ፣ ከጳውሎስ ጋር ራሱን አስተካክሎ እንደሆነ እንግዲህ ይሁን አይሆን እኔ እንጃ፣ እንግዲህ እሱ ራሱ ያውቃል አለ ወዳጃችን። ቆይ አንዴ አንዴ ይቅርታ። እሺ፣ እኔ ቅዱስ ጳውሎስ ቢኖር ኖሮ ምን ብሎ የሚጽፍ ይመስላችኋል ብዬ እናንተንም ነበር የጠየኩት። ምን ብሎ የሚጽፍ ይመስላችኋል አልኩኝና then ከዛ በኋላ ያለውን ነገር አስቀመጥኩኝ። እኔ የሚመስለኝን እንደዚህ ብሎ የሚጽፍ ይመስለኛል ብዬ ማለት ነው። እሱን አስቀመጥኩኝ። እና አስቸጋሪ ነው አንዳንድ ጊዜ በጌታ ስም። አንዴ ቆይ። አዎ፣ ምን እየታያችሁ እንደሆነ አላውቅም። በዚህ እንትን ወጥቼ ነበረ።
ቪዲዮ ነው።
እሺ፣ አይ ምን እየታያችሁ እንደነበረ አላውቅም። አይ አሁን ነው እንጂ። እሺ፣ አሁን ከዛን እሺ፣ አሁን ልክ as if የሆነ እኔ ከጳውሎስ ጋር ራሴን እንዳስተካከልኩ አስመስለው ለህዝቡ ያሳያሉ። መጀመሪያ ለህዝቡ መጀመሪያ የሚያሳዩት okay አክሊል ራሱን ጭራሽ ከጳውሎስ ጋር እያስተካከለ ነው። ይህ ትዕቢተኛ። እሺ።
ቅዱስ ጳውሎስ እንዲህ ይላል ብሎ ነው የተናገረው። እንግዲህ ስለዚህ እዚህ ላይ ነው እኔ ምላሽ የምሰጠው አንድ የተወሰኑ ነገሮች ማለት ነው። የመጀመሪያው ቅዱስ ጳውሎስ ቢኖር ኖሮ የተባለው ቅዱሳን በመካከላችን የሉም። ዕረፍተ ሥጋ ቅዱሳንን ከእኛ ጋር ህብረት እንዲያደርጉ ይገታቸዋል።
ከዛን አሁን ወዲያውኑ በምን ደግሞ ለመክሰስ ይሞክራሉ። ቅዱስ ጳውሎስ ቢኖር ኖሮ ነው ያለው። ይሄ ማለት ጳውሎስ እንደሌለ ነው የሚያምነው አክሊል አብሮን እንደሌለ፣ በመካከላችን እንደሌለ ነው የሚያምነው። ቢኖር ኖሮ ምን ብሎ የሚጽፍ ይመስላችኋል ያልኩት አይደል? ስለዛ በመጽሐፍ ደረጃ አለው? የለም፣ የለም፣ በመጽሐፍ ደረጃ አይደለም ያለው። አሁን በስጋ የለም። ቢኖር አሁን ይሄ በጣም ግልጽ ማለት እኔ ማንንም እኮ ግራ እኮ አያጋባም ራሱ በጌታ በኢየሱስ አንዳንድ ሰው ያ ግልጽ ነው ማለት ምንድን ነው ቢኖር ኖሮ ቅዱስ ጳውሎስ ምን ብሎ የሚጽፍ ይመስላችኋል ብዬ ከጻፍኩኝ ምን እያልኩኝ ነው? በስጋ ነው፣ አለቀ። ምክንያቱም መልእክትን የሚጽፈው እኮ በስጋ ሲኖር ነው፣ አይደለም እንዴ? በስጋ ሲኖር ነው መልእክትን የሚጽፍልን። አሁን መልእክትን እየጻፈ ይኖራል? አይ አይ እነሱ ወዲያውኑ እጥፍ ያደረጓትና በጣም shift አድርገው ምን አድርገው ለማስቀመጥ ይሞክራሉ። መጀመሪያ አክሊል ራሱን ከጳውሎስ ጋር ያስተካክላል ብለው ለማሳየት ይሞክራሉ በሰዎች ፊት። ከዛ ቀጠል አድርገው ደግሞ ምን ለማሳየት ይሞክራሉ? Okay አክሊል ምንድነው? አዎ የቅዱሳንን አብሮነት ከኛ ጋር አብሮ መኖር መሆናቸውን አይቀበልም የሚል ነገር ለማሳየት ይሞክራል ማለት ነው። አንድ ይቅርታ፣ password ኤን ሳስገባ እንዳታዩኝ። እሺ ችግር የለውም። Actually ስልኬን ማንም አይዞ ማለት ብትይዙትም ችግር የለውም። እውነት ለመናገር።
ሞት እኮ ወደ ዘላለም ሕይወት መሻገሪያ ነው። ከሞቱ በኋላ እኛና ቅዱሳን ግንኙነታችን ይቋረጣል ወይ? ቤተክርስቲያን እኮ ሕያው የማይታይ አካሏና የሚታይ አካሏ የተለያየ ነው ወይ የሚል ጥያቄ ያነሳል። ብርሃነ ዓለም ቅዱስ ጳውሎስ ረድኤት በረከት በሁላችሁ ላይ ይደርብን። በዚህ በቆላስይስ መልእክቱ በምዕራፍ 2 ቁጥር 5 ላይ እንዲህ የሚል ሀሳብ ያነሳል። በስጋ ምንም እንኳን ብርቅ ይላል። በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁን በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እንዲህ ለቆላስይስ ሰዎች የነገራቸው ቅዱሳን ቦታ እንደማይገድባቸው፣ ሁኔታዎች እንደማይገድባቸው፣ ሞት እንደማይገድባቸው ነው። ዛሬም ቅዱስ ቤተክርስቲያን ይሄን ነው የምታምነው። በስጋ እንኳን ቢያርፉ ከኛ ቢለዩ አገልግሎታቸውን ግን እንኳን አያቋርጡም። ለዛ ነው ቅዱስ ጴጥሮስ ወጳውሎስ ብላ ቅድስት ቤተክርስቲያን በስማቸው ጽላት ቀርጻ ቤተክርስቲያን ሰይማ በዕለታቸው መታሰቢያቸው በሚደረግበት በሐምሌ 5 ሂደን ዝክራቸውን እንድንዘክር በጸሎታቸው እንድንማጸን እነሱም ደግሞ ጸሎታችንን ሰምተው ከእግዚአብሔር አማልዶ በረከተ ሥጋ በረከተ ነፍስ እንደሚያሰጡን እናምናለን። ይኸው ያስተምሩ ነው።
እሺ እና እሺ ኦርቶዶክስ ያስተምሩ ትክክል ነው። አክሊል ጸሎታችንን አይሰሙም እ ቅዳሴ ላይም ጳውሎስ ጳውሎስ እያላችሁ አትጩሁ፣ invoke አታድርጉ፣ የቅዱሳን ህብረት ከኛ ጋር የለም አለ እንዴ?
አሁን ይሄ ሳይረዱት ቀርተው ነው አይደለም። በቃ እንደነዚህ አይነት ሰዎች አካሄዳቸው በቃ እንደዚህ ነው ማለት ነው። አሁን እኔ እሱን የተረዳሁት የሆነ ትንሽ ነገር ነው የሚፈልጉት። የሆነ ሰው ይፈልግ ይፈልግ ይፈልግና ስህተት እናንተ ጋር የሆነ ያጣ ከመሰለው በቃ በተገኘው አጋጣሚ ዝም ብሎ የሆነ እጥፍ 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 እያደረገ ሰው እናንተ መክሰስ ይጀምራል።
ስለዚህ የመጀመሪያው ነገር ምንድነው? ቢኖር ኖሮ የተባለው አለ ነው። ቅዱስ ጳውሎስ በአካል ከኛ ጋር
እስቲ መልእክት ይላክልዎት። እሺ ካለ እሺ። አሁን እኔ የጻፍኩት መልእክት ምን ብሎ የሚልክ ይመስላችኋል አይደል ያልኩት? እሺ መልእክት ይላክልን። እሺ በስጋ እንደሆነ ግልጽ ነው የተናገርኩት።
ሁለተኛ ደግሞ ቅዱስ ጳውሎስ ቢኖር ኖሮ ስለ ገድላትና ስለ ድርሳናት እንዲህ ይል ነበር ተብሏል። እንዴ በዕረፍተ ሥጋ ከኛ ከመለየቱ በፊት በመልእክቱ ስለ ገድላትና ስለ ድርሳናት ቅዱስ ጳውሎስ አልተናገረም እንዴ? እስቲ መጽሐፍቱን እንፈትሻቸው። አንደኛ
ስለ ገድል ምን ብዬ ነበር የተናገርኩት? ገድላትን ታምራትን አትቀበሉ ይላሉ ሳይሆን ገድላት ተአምራት ውስጥ ያሉትን ሁሉ፣ ገድላት ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ በክርስትናችሁ ማለት መቀበል የለብንም ሳይሆን መቀበል አይጠበቅብንም ክርስቲያን ሆነን ለመቀጠል። ይኸው እኔ ለምሳሌ የማልቀበለው አለ። በዚህ ምክንያት ከክርስትና የሚያስወጣኝ አለ? ማንም የለም። እኔ ዝም ብሎ ብቻ አንዳንድ ሰዎች እንዲየወጡ ሚዲያ ላይ ያወራሉ፣ ግን ቤተክርስቲያኒቱ ግን እንደዚህ ነገር አታውቅም። እኔ ይኸው በግልጽ ወጥቼ ለምሳሌ እንግዲህ ከመጽሐፍት አንጻር እንግዲህ አሁን ከነዚህ ከገድላት ተአምራት ውስጥ ተአምረ ማርያም ትልቅ ቦታ ያለው መጽሐፍ ነው አይደለ? ቤተክርስቲያን ውስጥ እዛ ላይ ለምሳሌ እኔ ይህንን ታሪክ ነው እሱን ካልተቀበልክ ከክርስትና ውጣ ብሎ የሚያወግዘኝ አለ? የለም። ስለሌለ አታውኩ ነው። እንደዚህ አይነት ሰው የሚያውክ ነው። በቃ እንደዚህ አይነት ሰው ዝም ብሎ በቃ እያንዳንዷ ነገር መቀበል አለበት ከተባለ የሚሆን ሁሉ በቃ መቀበል እንዳለበት ነው የሚያስበው እና በዛ ታጥሮ የሆነ ከባድ ሸክም ተጭኖበት በዛ ታጥሮ የሚኖር እንደዛ አይደለም። ምንም እሱን ከመቀበል ካለመቀበል ጋር ድህነት ከድህነት ጋር አይገናኝም ሲጀመር እና እንዲህ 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 ያለ ነገር የለም በክርስትናችን ውስጥ አይታወቅም። ለምን እንግዳ ትምህርት እያስተማሩ ቤተክርስቲያኒቱ ራሱ ዝም እንደምትል እንደውም ግራ ነው የሚገባኝ። እመቤቴን አንዳንዴ በቃ በግልጽ ወይ ወጣ ብትናገር እንዲህ የሚባል ነገር የለም ብትል አንዳንዴ ለኦርቶዶክስ ቤተክርስቲያን ካቴኪዝም የሚያስፈልግ ይመስለኛል። ቶሎ ቶሎ እናሰብ።
በብዙ ገድል የእግዚአብሔር ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። ገድል በብዙ መከራ እግዚአብሔር ወንጌል ለእናንተ እንናገር ዘንድ ደፈርን።
እሺ ተጋድለዋል ጳውሎስ ታዲያ
ተጋደል
Mute አድርጉ እስኪ። ጳውሎስ ተጋድሏል፣ እንደዚህ ተጋደልኩኝ ብሏል ምናምን ነው እየተባለ ያለው። እና ታዲያ መጋደልማ ግዴታችን ነው እንዴ? የቅዱሳንንም ተጋድሎ ማወቅ አለብን። የእነሱን እያየን ደግሞ እኛም ደግሞ መጋደል አለብን። እኛ እኮ ምን ቁጭ ብለን የገድል ፊልም ታዲያ ስናይ የነበረው አካውንታችን እንደዛ እየተመታ ዝም ብሎ ነው እንዴ? በጣም ጠቃሚያችን ስለሆነ እኮ ነው። Okay፣ አሁን በቅርቡም እናደርገዋለን። አንድ አባት መርጠን ደግሞ ሰብሰብ ብለን ቁጭ ብለን አንድ ምናልባት ዛሬም ሊሆን ይችላል አንድ የገድል ፊልም እናያለን ቁጭ ብለን፣ ገድል ማለት ነው በፊልም መልክ ተሰርቶ። ለምን? ስለሚጠቅመን። ግን በገድላት ተአምራት በተለይ በኢትዮጵያ ውስጥ ያሉ ገድላት ተአምራት ውስጥ አሁን በውጭ ዓለም ወይ ይታረማሉ ምናምን አይደለ? እኛ ሀገር ጊዜ እንደዚህ አይነት ነገር በደንብ ስላልተለመደ ቶሎ ቶሎ ስለሌለ ምናልባት የተለያየ በስርዋጽ የገቡ በርካታ ነገሮች ሊኖሩ ስለሚችሉ የተጻፈውን ነገር ሁሉ ካልተቀበልክ የሚል ማንም የለም። ማንም የለም። እሺ አንዴ።
Internationally, really the only international leader that has
Top naked ነኝ ባይዚ። እሺ።
ምን አይነት ገድል? መልካሙን የእምነት ገድል ተጋደላል። ቅዱስ ጳውሎስ እሱ ብቻ የተጋደለ አይደለም። በአምልኮት የሚመስለውን ልጁን ሁሉ ምን አድርግ ነው?
አትጋደሉ ብለናል። አትጋደሉ የለም ያልተባለ ነገር ነው አንስቶ የሚናገር ሰው።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ደግሞ ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ስለዚህ የጽድቅ አክሊል ተዘጋጅቶልኛል አለ። ስለዚህ ቅዱስ ጳውሎስ ቢኖር ኑሮ ስለ ገድልና ስለ ድርሳን ይናገር ነበር ነው እያለ በመልእክቱ አልተናገረም እንዴ? በደንብ አድርጎ ተናግሯል። በሚገባ ተናግሯል።
ስለዚህ የተናገረውን እንዳልተናገረ አድርጎ መናገር ትልቅ ስህተት፣ ሊታረም የሚገባ።
የተናገረውን እንዳልተናገረ አድርጎ መናገር፣ መልካሙን ገድል ተጋድያለሁ፣ እንደዚህ ተጋደል ምናምን የሚለውን አልተናገረም አልኩኝ። አይ።
ቢናገር እንኳን አንተ ወንድም ያልከውን አይልም በፍጹም። ገድልና ድርሳናት ምንም አይጠቅሟችሁም፣ ለቅዱስ ሥጋውና ክቡር ደሙ ብቻ ተሻሙ፣ እንዲህ የሚያውኳችሁ ሰዎች ይቆረጡ አይልም በፍጹም።
ገድልና ድርሳናት ምንም አይጠቅማችሁም አይለንም። እና እኔ ገድልና ድርሳናት ምንም አይጠቅማችሁም ይላል ብያለሁ። እ እ ቆይ አንድ ቪዲዮ ላጥፋውና ፈታ ብዬ ዝም ብለን እየተፍታታን ነው። እስቲ ቆይ አንዴ። Okay፣ ደገፍ እንላለን። እሺ።
ለምን በትምህርቱ ምንድን ነው ያስተማረው? ዕብራውያን 11 ቁጥር 32 ላይ ምንድን ነው ያለው? ስለ ጌዴዎንና ስለ ባርቅ ቅዱሳን እንዳለ ከዘረዘረ በኋላ ኪዳን ቅዱሳን ያለ ስለ ጌዴዎንና ስለ ባርቅ፣ ስለ ሰምሶንና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥረኛል። ምናልባት አንተ እንዳልከው ቅዱስ ጳውሎስ አሁን ቢናገር ኖሮ ያን ጊዜ ጊዜ አጥሮት ስላልተነገረላቸው ቅዱሳን አምልጦ አንስቶ በሰበከን ነበር እንጂ ገድላትና ድርሳናት አያስፈልጉም አይለንም ነበር። እሱ ብቻ አይደለም፣ ምንድን ያለን? ዕብራውያን 13 ቁጥር 7 ላይ የሃይማኖትን ነገር የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በኑሯቸው የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸዋል። ስለዚህ ከሱ በኋላ የሚነሱ ቅዱሳን ክርስቶስን እንድናውቅ ምክንያት የሆኑ፣ የማይታየውን እግዚአብሔር በሕይወታቸው ያሳዩ፣ ከአላውያን ነገስታት ከመናፍቃን ጳጳሳት ጋር ተጋድለው ክርስትናን ያቆዩልንን ቅዱሳን የኑሯቸውን ፍሬ ተመልክቷል። አቡነ ተክለ ሃይማኖት ኢትዮጵያውያንን ለመስበክ ዋናችን ናቸው። ተስዓቱ ቅዱሳን ኢትዮጵያውያን ለመስበክ ዋናችን ናቸው። አቡነ ገብረ መንፈስ ቅዱስ ኢትዮጵያውያን ለመስበክ ዋናችን ናቸው። እና አቡነ ሰላማ እና አብርሃ ወአጽብሃ ሌሎቹም ቅዱሳን ተዘርዝረው ማየት። ምን አለ ቅዱስ ጳውሎስ ታዲያ? የሃይማኖት ነገር የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምን አድርጓችኋል? ምሰሏቸዋል። ስለዚህ
መቅዲ፣ ቆይ አንዴ፣ መቅዲ ገዛኸኝ የሚል ስም ያለሽ እህታችን screen share እያደረግሽ ነው። ችግር ከሌለው አያገባንም። ምናልባት private የሆነ ነገር እንትን እንዳናይ እንትንሽን አጥፊ። እሺ።
ቢኖር እንኳን ገድል ድርሳን አያስፈልግም፣ ቅዱሳን አታስቧቸው፣ ነገረ ቅዱሳን አያስፈልግም አይልም በፍጹም።
ገድል ድርሳን ተአምር አያስፈልግም፣ ቅዱሳን አያስፈልጉም፣ እንደዚህ ሊል አይችልም አለ አንድ አሉ። ይቅርታ አንዴ ቆይ ስሙ፣ ቆይ አንዴ እዚች ጋር።
ተስዓቱ ቅዱሳን ኢትዮጵያውያን ለመስበክ ዋናችን ናቸው። አቡነ ገብረ መንፈስ ቅዱስ ኢትዮጵያውያን ለመስበክ ዋናችን ናቸው። እና አቡነ ሰላማ እና አብርሃ ወአጽብሃ ሌሎቹም ቅዱሳን ተዘርዝረው ማየት። ምን አለ ቅዱስ ጳውሎስ ታዲያ? የሃይማኖት ነገር የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምን አድርጓችኋል? ምሰሏቸዋል። ስለዚህ ቅዱስ ጳውሎስ ቢኖር እንኳን ገድል ድርሳን አያስፈልግም፣ ቅዱሳን አታስቧቸው፣ ነገረ ቅዱሳን አያስፈልግም።
ነገረ እዚህ ጋር ማለት ነው። እስቲ ቆይ አንዴ mute አድርጉ እሺ፣ የምትገቡ ሰዎች። ኦፊስ የሚል ስም ያለ ሰው ቪዲዮ ነው ምንድን ነው እየከፈትክ ነው? እየተሳሳታችሁ ነው guys፣ አጥፉት እንጂ ጉዳችሁን እንዳናይ ትላለህ ስቀ። እሺ፣ ምንድን ነው ያሉት? አሁን ቀሲስ ምን አሉ? ነገረ ቅዱሳን አያስፈልግም፣ ቅዱሳኑን አታስቡ፣ ገድላቱን አያስፈልጓችሁም ምናምን ሊሉ አይችሉም፣ ሊለን አይችልም ጳውሎስ አሉ። እንግዲህ አክሊል እንደዚህ ብሏል ብለው ማለት ነው። By the way እንደዚህ አይነት ነገሮች ምንም አያሳስቡም። እሺ፣ ዝም ብለን እኛ እዚህ እየሰማን ዝም ብለን ያለውን ነገር እንድናየው ዝም ብለን ፈታ እንድንል ብቻ ነው እንጂ እንደነዚህ አይነት የሐሰት ክሶች ምንም አያስፈሩንም አያሳስቡንም። እስቲ እንስማ።
አይልም በፍጹም ሀሳብከ አይልም እንደዚህ። ስለዚህ ትክክል አይደለም assumption ማለት ነው። ሌላው ደግሞ ትልቁ መናነሳው ጥያቄ እንዴ ማንም ብዙ ሰዎች የሚያነሱት ጥያቄ ነው። ገድል ሁሉ መቀበል አለብን ወይ ይላሉ። እኛ ምንለው ምንድን ነው? ቅድስት ቤተክርስቲያን ተቀብላ ስርዓተ አምልኮ እየፈጸመችበት ያለውን ገድላት መቀበል ለአንድ ኦርቶዶክሳዊ ክርስቲያናዊ ሕይወት ቀጣይነት ወሳኝ ነው አለ እንጂ ገድል ተብሎ የተጻፈ መጽሐፍ ሁሉ ተቀበሉ አላለም። ድርሳን ተብሎ የተጻፈ መጽሐፍ ሁሉ ተቀበሉ አላለም። ላልተባለ ጥያቄ ለምን መልስ ትሰጣላችሁ?
ገድልን ሁሉ አላልኩም እኮ እኔ፣ ገድል ውስጥ ያለውን ሁሉ፣ ታምራት ውስጥ ያለውን ሁሉ።
እንጂ ገድል ብሎ የሆነ somebody የጻፈውን ሁሉ አላልኩም። ራሳቸው ገድላት ተአምራት ተብለው በኢትዮጵያ ክርስቲያን ውስጥ ያሉትን እነሱን ሆኖ ግን እዛ ውስጥ ያሉትን ነገሮች እያንዳንዱን ነገር መቀበል አለብህ። ካልተቀበልክ ክርስቲያን ሆነ መቀጠል አትችልም። የሆነ እየቀጠልኩ አይደል? እንዳልኳችሁ ለምሳሌ እኔ ቀጥያለሁ። የቅዱስ ዮሐንስ አፈወርቅና የንስጥሮስን ታሪክ የዘገበበትን የታምረ ማርያም ክፍል ለምሳሌ ያ ታሪካዊ ስህተት አለው፣ ምንም ግልጽ ነው። ስለዚህ እሱ ለምሳሌ እኔ አልቀበልም እንደዛ እንደወረደ፣ ግን ክርስቲያን ነኝ still ይኸው በክርስትና ነው የምቀጥለው። አንዳንድ ሰዎች ሆን ብለው በጣም ነገሩን sensitive ሲያደርጉት ማለት ነው ለእመቤታችን ክብር የላቸውም ይላሉ። ወይ እመቤታችን የወደቀውን ስጋ ይዛለች ይላሉ ምናምን ይሉና ለእመቤታችን የካዱ ምናምን እና ለእመቤታችን ክብር የላቸው ምናምን ብለው በሰው ፊት የተወሰነ ለመናገር ይሞክራሉ። ይሄ እመቤታችንን የማክበር ያለማክበር ጉዳይ ነው። እመቤታችን የወደቀውን ስጋ ይዛለች አልያዘችም የሚለው እመቤታችን የወደቀውን ስጋ ይዛለች። አዎ፣ ግን ምንድነው ክብሯን ግን የሚያሳንስ ምንም ነገር አይደለም። ይሄ እንዴ ለምን ክብሯን ያሳንሰዋል? የአምላክ እናት የሚል ታላቅን ክብር ይህ ነገር ሊያሳንሰው ይችላል? አይችልም። የጌታችን እናት የአምላካችን እናት መሆኗን የሚያሳንሰው ነገር አይደለም የወደቀውን ስጋ መያዟ። በጣም የሚያስገርመው የወደቀውን ስጋ ይዛለች ብሎ የሚያምኑ ግብጾች ጋር እመቤታችን እንደ ጉድ ነው የምትገለጠው። ለዓመታት ተገልጣ እንዲህ እየታየች እየባረከቻቸው ትኖራለች። በጣም ነው የማያከብሯት እና የማያከብሯት ጋር ነው እየተገለጠች ያለችው። በጣም እኮ አንዳንዴ በጣም የሚያስቀው እመቤቴ። እስኪ አንዴ ቆይ።
የተባለ እንደተባለ አደረጋችሁ እውነተኞቹን ገድላት ድርሳናት ለማስወገድ ለምን ትጠራላችሁ? የትክክል አይደለም እንዴ? የቤተ ክርስቲያን የማትቀበለውማ ገድል እንኳን ቢል ገድል አይደለም። ስለሱ ለምን እንከራከራለን? ገድል ያልሆነውን ገድል ብለን ገድል ብለን እንዴ ለምንድን ነው የምንከራከረው? ትምህርት ያልሆነውን ትምህርት ብለን ለምንድን ነው የምንከራከረው? ቤተክርስቲያን እንደዛ አላለችም። ገድለ ተክለ ሃይማኖትን ትቀበላለች። ጽላት ሰርታ ቤተክርስቲያን ሰይማ እየተገለገለችበት ነው። ይሄን ካልተቀበልክ ኦርቶዶክሳዊነትን መቀጠል አትችልም። ኦርቶዶክሳዊ ውስጥ ለመሆን ምስጢራትን መፈጸም አለብህ። ኦርቶዶክስ ከሆንክ በኋላ ደግሞ ገድላትን ቤተክርስቲያን ተቀብላ እየተገለገለችበት ያለችውን መቀበል ግዴታ ነው ማለት ነው። ሌላው ደግሞ አንተ እንዳልከው ገድላትና ድርሳናትን ሁሉ ማንም እንዳጻፋቸው ማናቃቸው አንቀበልም እኛ አንልም።
አላልኩም። መች አልኩኝ?
ገድላትና ድርሳናት
ማን እንደጻፋቸው የማናውቃቸውን አንቀበልም አልክ እንዴ? መች አልኩኝ? አላልኩም። እሱን
አንተ የምትነቅፋቸው ቢያንስ ከዚህ በፊት ተጽፏል ተብሎ የተመሰከረላቸው ናቸው። አንተ እኮ አሁን ላይ ቅዱስ ጳውሎስ ያላለውን ቢኖር ኖሮ ይላል እያልክ ነው። Contradict አያደርግም ታዲያ? ይሄ አይጋጭም ታዲያ? እንዴት ታየዋለህ? ይሄንን ደግሞ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በስመ አብ
አሚን። ለመጨረሻ አሚን።
የት ነው የምትወጡ? ምን አለ እዛ? ምን ቢዝነስ አለ?
እና እናንተ ሰዎች እንዲያ ነው ምናምን ጨረሰን አይተን mute አድርጉ። የሆነ ሰው እያወራ ነው። ከህፃን ልጅ ጋር የምታወሪ እህት mute yourself። እሺ። እና እንደዛ ነው።
Mute አድርግ። 11 የሚጀምረው።
እስቲ 11 11 ይተኛል። እሺ፣ anyways, so ያው እና እንደዛ ነው ምናምን። ትምህርቶች ላይ ጥያቄ ሲኖራችሁ ኑና እዚህ ላይ ጠይቁኝ። እዛ ቲክቶክ ላይ ዝም ብሎ ጭቅጭቅ ብቻ ስለሆነ እዛ ላይ ምንም ማውራትም አልፈልግም። እንደዚህ misrepresent ሲያደርጉንም ዝም ብለን ነው የምናልፋቸው፣ ምንም ስለማይጠቅም። አሁን እንደዚህ አሁን እንግዲህ ያደረጉትን ወተን live ላይ እንደዚህ አሁን እንዳወራን ብናወራ ምንም ለአህዛብ መሳለቂያ ከመሆን ውጪ ምንም የሚገኝ ጥቅም የለም። ስለዛ ምንም እዛ ላይ ምንም እንትን የምንለው ነገር ስለሌለ በተለይ ትምህርት ላይ ግን ጥያቄ ካላችሁ ኑና ጠይቁኝ። አሁን እመቤታችን ላይ እንደጠየቃችሁት ያለ ማለት ነው። እና አይ እንትን እኔ ገድላትን በጣም ነው የምቀበለው፣ ግን በሚጠቅመኝ መልኩ ነው የምቀበለው። በሚጠቅመኝ መልኩ እያንዳንዱን ቤተክርስቲያን የተቀበለቻቸውን ገድላት ሁሉ የማነብ አይደለም። አሁን ማንም ሰውም እኮ አያነብም። ዝም ብሎ አንዳንድ ሰው ዝም ብሎ እንደዚህ እንትን ይላል እንጂ ያን ያህል ሰው እኮ ሲጀመር ገድላት ምናምን እኮ አያነብም፣ ግን ማንበብ አለብን። ለምሳሌ ለህይወታችን በጣም የሚጠቅሙ እኔ ፊልሞች፣ በተለይ ፊልሞች በጣም የተሻለ እንትን አላቸው። በጣም የሆነ አሩ ነው ክርስቶስን እንድናፍቀው የሚያደርጉ ናቸው። እና ፊልም እናያለን፣ ዛሬ እናያለን፣ እንደውም የምር እናያለን። እንኳ አንዳንድ ሰው እሺ፣ አሁን እቺ የአበባ ምልክት ማስቱ ማስቲካ እቺን ሰው እየተባበረ ምን እናደርጋት guys? የቀሲስን ግቡና repost duet አድርጉ ትለኛለች። ማስቱ ማስቲካ የሚል የጽጌረዳ ነው ምንድን ነው አበባ ነገር ፎቶ ያላት ሴትዮ
ምንድን ነው?
እንዲህ misrepresent እየተደረገ
ያላትን ነው አይደል?
ምንድን?
ቀጥል ቀጥል።
እሺ፣ እና anyways ለምደናታል፣ ደስ ይላል። አይ፣ እንደዚህ አይነት ሰው እሺ፣ ችግር የለም ከለመዳችሁት እንኳን ኖርሜ ነው። እና ማነው ዛሬ በቃ እስቲ ዛሬ ወይ ነገ ምንድን ነው movie night ነው የሚኖረን ትላለህ እና ቁጭ ብለን የአንድ ቅዱስ እስቲ ቅዱስ አባት እስቲ የማንን እኔ እስቲ ጻፉልኝ፣ በጣም ይመቻችሁ።
Okay.
እንጦንስ፣ የእንጦንስን ባለፈው የማንን ነበር ያየ ነው? Okay፣ ዝምተኛው መነኩሴ ነበር አይደል? እሺ።
Okay.
ቆይ አንዴ ቆይ።
የቢሾይስ አባቢሾ።
ኦ እንዴ አባ ቢሾ፣ ኦ በስመ አብ የጌታ ወዳጅ።
ነው።
በጣም ነው የምወደው። በጣም እኔ ራሱ በስመ አብ አባ ቢሾ የጌታ ወዳጅ በጣም ደስ ይላል።
እሱን ያው ዛሬ
በቃ ስለዛ አባ ቢሾን አድርገነዋል። የሆነ ድምጽ ይሰማኛል ግን ማን እንደሆነም አይታወቅም። እዚህ ፊት ለፊት ላይ የመጣልኝ አይደለም።
እኔ ነኝ።
እዴ ሄና ከባድ ሰው ደህና ነህ?
እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን አለን።
አለን፣ እየተማርን እኮ ተመስጠን። የእንትናን አይተኸዋል አይደለ? ግብፃዊት ማርያም፣ ግብፃዊት ማርያም።
Okay.
የእሷ በጣም ደስ ይላል። የንስሐዋ ምናምን የመለሰችበት መንገድ።
ለእህቶች ብቻ የሚሆን እንዳይሆነ።
ኧረ ወንድሞችን።